ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁልጊዜም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel በግብርና ላይ ትኩረት አድርጎ መረጃ የሚሰጥ በሀገራችን የግብርና YouTube channel ነው። አወል ሲሪንቃ YouTube channel። ስለሆነም አወል ሲሪንቃ YouTube channel ን ግብርና ላይ ትኩረት ያደረጋችሁ እናንተ ብቻ subscribe አድርጉ ይላል አወል ሲሪንቃ YouTube channel። ምክንያቱም የሚሰራጨው የሚነገረው ስለ ግብርና ብቻ ስለሆነ ማለት ነው። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ ግብርናችን ሚዲያውን የመጠቀም አቅምን ከፍ በማድረግ የሚደረገውን ጥረት ያግዙ ይላል አወል ሲሪንቃ YouTube channel። እንደተለመደው ዛሬም ያው በግብርና ላይ ያገኘሁትን መረጃ ነው ወደ እናንተ ለማምጣት የተፈለገው። እንግዲህ መረጃዎች እንደዚህ በ YouTube ሲመጡ ለረጅም ጊዜ YouTube ላይ install ስለሚሆኑ በርካታ audience የማየት እድሉ ይኖራቸዋል። የግብርና የሚመለከታቸው ብቻ ሳይሆን ሌሎች መንግስታዊም አካላት፣ የግብርና ፖሊሲ ላይ የሚሰሩ አካላትም የማየት እድሉ ስለሚኖራቸው በእንደዚህ አይነት መልኩ በተለያየ የሚገኙ መረጃዎችን ወደ YouTube ማምጣት አስፈላጊነቱ ከዚህም አኳያ ነው እና ዛሬ ይዤላችሁ የመጣሁት የግብርና ባለሙያ ነኝ የሚል የፌስቡክ page አለ። ያው እኔም አባል ነኝ፣ እዛዋ like አድርጌ ያው በተለያየ ጊዜ display የሚደረጉትን ነገሮች አያለው እና እነሱ display ካደረጉት መረጃ ነው ዛሬ ይዤ የመጣሁት። እንግዲህ መረጃው ያው በቡና ላይ ነው ትኩረት ያደረገው። የቡና እናት ይላል ርዕሱ። ያው የቡና እናት ሲባል ያው ማነች መባሉ አይቀርም፣ ግን መልሱ ደግሞ ቀላል ነው። ማለትም አገራችን ኢትዮጵያ ማለት ነው። ያው የቡና መገኛ ከሚለው ጋር ያው ከ coffee የሚለው ከከፋ ጋር ተያይዞ ያው ስለሚነሳ ማለት ነው እና ይሄ ሆኖ ሳለ ግን ያው እንደ መረጃው አዲስ ዜና ይዞ መጥቷል። በቡና መገኛነት ከስም በዘለለ ብዙም ያልተጠቀምንበት ዘርፍ ነው ይላል መገናኛው። ነገር ግን ጎረቤት ሀገር ኬንያ የተሰማው ዜና ደግሞ ጥራት ያለውን ቡና ለዓለም ለማስተዋወቅ ጠንክራ እየሰራች እንደሆነ የሚገልጽ መረጃ ነው ያገኘሁት። ከታች ያው ፎቶዎች አሉ። እነዚህ የምታዩቸው picture ኦች አዲስ የተከላ ቡና ማሳ በኬንያ ምን ያህል በሰፊው ትኩረት ተደርጎ እየተሰራበት እንደሆነ የሚያሳይ ነው። እንግዲህ እኛ ደግሞ የቡና እናት ነን። ከዚህ በፊት በጣም ትኩረት ተሰጥቶበት ጠዋት ጠዋት ምንጊዜም 2 ሰዓት ዜና እንደተነበበ ይመስለኛል። እኔ የማስታውሰው የኢኮኖሚ ዋልታ ቡና ቡና እያለ ልክ እንደ አገር ሕዝብ መዝሙር ሁላችንም ውስጥ ሰርጾ የገባበት ሁኔታ ነበር። ያን ወቅትም እንግዲህ ምንድን ነው የሚያሳየው? አገራችን አንደኛ በቡና የመጠቀም እንትኗ ምን ያህል ከፍተኛ እንደነበረ፣ ሁለተኛ እንደ ሀገር ትኩረት ሲሰጠው እንደነበረ ለመግለጽ ያህል ነው፣ ለማሳየት ያህል ነው። እና አሁን ግን ነገሮች ብዙ ችላ የተባሉ ይመስለኛል። ይህን ዘርፍ ምናልባት ይሄም መልእክት ዋናው ዓላማ ትኩረታችን እንደገና ማየት ብንችል፣ ምክንያቱም የሀገራችን የቡና የጥራት ደረጃ በጣም appreciate እንደሚደረግ ነው እኔ ከዚህ በፊት በተለያዩ መረጃዎች ላይ ማየት የቻልኩትና ይሄን አጋጣሚ ደግሞ ችላ በማለት ወደኋላ back ያደረግንበት ሁኔታ እንዳለ ነው መረጃዎች የሚገልጹት። ስለሆነም የዚህ መረጃ ዓላማ ምንድን ነው? በተለይ አሁን ሀገራችን ከውጭ currency ጋር ተያይዞ ያለባትን ችግር ከሚቀንሱ አንዱ ዘርፍ ቡና ዘርፍ ነው። ያው ሌሎች ሰብሎችም እንዳሉ ሆኖ ማለት ነው። እና ይሄ ሆኖ ግን ያው እንደ ሀገር የተሰጠው ትኩረት ደግሞ በጣም ውስንነት ይታይበታል እና ይሄንን በማሻሻል እንደገና ወደ system ማምጣት፣ ቡናን ወደ system ማምጣት የሚል ነው። እና ይሄ መረጃው እንግዲህ እኛስ ምን እየሰራን ነው በዚህ ሰዓት፣ ምርምሮችስ የሚል ጥያቄ ይጠይቃል መረጃው። እንግዲህ እንዳልኳችሁ መረጃውን የግብርና ባለሙያ ነኝ የሚል ፌስቡክ page ላይ ነው ያገኘሁት። በእርግጥ ያው በአንዳንድ ምርምር ማዕከላቶች አሉ። በጅማ ግብርና ምርምር ማዕከል አለ፣ ቡና ላይ more ትኩረት አድርገው የሚሰሩ። የኢትዮጵያ ባዮቴክኖሎጂም እንደዚሁ ቡና ላይ የሚሰራቸው ስራዎች አሉ። ነገር ግን በቂ አይደሉም ነው መረጃው። ትክክል ነው። ይሄ በእውነቱ ከሆነ እንደ ጠቃሚነቱ እንደ አገራዊ የኢኮኖሚውን shift ከማድረግ አኳያ ወይም ደግሞ የአገራችንን ኢኮኖሚ ከፍ በማድረግ ሂደቱ ላይ አስተዋጽኦ ከሚያበረክቱ ዘርፍ አንዱ ቡና ነው። ያው እንደሚታወቀው እና ይህንን ዘርፍ እንደገና ማየት ቢቻል፣ እና አሁን እንዲያውም በፊት ውስን የሆኑ አካባቢዎች ነበረ። ወደ ምዕራብ ኢትዮጵያ አካባቢ ላይ more እንትን ያደረገው። በእርግጥ ሲዳማም አለ፣ ደቡብ አብዛኞቹ ላይ። አሁን ወደ ሌሎች ክልሎችም እየሰፋ የመጣበት ሁኔታ አለ። Of course አብዛኞቹ የ natural እንትን ላይ ተጠቅመው ነው ቡናን harvest እያደረጉ ያሉት። በተለይ አማራ ክልል አንድ ወደ ሰሜን ወሎ አካባቢ ይታያል። እንደዚህ አይነት ነገሮች አሉ። አብዛኛው ሰው የሚጠቀመው ለጥላ እና እንደዚሁ ደግሞ በአንዳንድ ጊዜ ራሱ እየለቀመ እንትን የሚልበት ሁኔታ አለ። አሁን እንደ ቦሆሮ ቡና ማንሳት ይቻላል፣ ወደ መርሳ አካባቢ ማለት ነው። እና እነዚህ እንትኖች እንደገና አገራዊ የሆነ assessment ተሰርቶ more እነዛን በቴክኖሎጂ በምርምር አግዞ የተሻለ ምርት ያመረቱ የሀገራችንን የኢኮኖሚ ዘርፍ እንደገና ማጠንከር የሚቻልበትን በተለይ በቡናው ዘርፍ ማለት ነው። እና ይህን ማድረግ ቢቻል ይላል አወል ሲሪንቃ YouTube channel ም። እንግዲህ እንደዚህ አይነት ነገሮች ቀደም እንዳልኳችሁ ነው። በ YouTube ላይ ሲሆን በርካታ audience የማየት እድሉ ሰፊ ይሆናል። እንደዚሁም ደግሞ ሌሎችንም እንደዚሁ የማንቃት ነገር መፍጠር ነው እና ከፌስቡኩ ባሻገር ይህንኑ መረጃ በ YouTube ማምጣት ይሄ አንዱ ጠቀሜታው ይሄ ነው ማለት ነው። እና አወል ሲሪንቃ YouTube channel እነዚህንና መሰል ስራዎችን በተለይ ግብርና፣ በቃ እኛ ሌላ ነገር የለም፣ ስለ ግብርናችን በደንብ እንዲወራ፣ እንዲነገር፣ ሚዲያውን እንዲጠቀም ማድረግን መሰረት ያደረገ ነው አወል ሲሪንቃ YouTube channel። ሌላ ዓላማ የለውም። ስለሆነም አወል ሲሪንቃ YouTube channel ን ግብርና ላይ ትኩረት የምታደርጉ እናንተ ብቻ subscribe አድርጉ ይላል አወል ሲሪንቃ YouTube channel። እንደተለመደው ሀገራችንን ሰላም ያርግልን ይላል አወል ሲሪንቃ YouTube channel። ሀገራችን የያዘችውን ምጥ ልትገላገል ጫፍ ላይ ደርሳለች እና ይህንንም እንደዚሁ ፈጣሪ አጭር ጊዜ አድርጎ ሕዝባችን ወደ ነበረበት እንቅስቃሴ የሚመለስበትን ፈጣሪ ያምጣልን ይላል አወል ሲሪንቃ YouTube channel። ሁሉም ዜጋ ባለበት በሰላም ወጥቶ እንዲገባ ፈጣሪ ይርዳን። አሜን። ቻው።